ይህች ደሴት ታምራለች ብቻ ማለት ፈጣሪን አመድ አፋሽ ማድረግ ነው። በእውነቱ አፈር እንዴት እንዲህ ሊያምር ይችላል? ውሃስ በምን ተአምር እየነኩት እየዋኙበት የሚታይ እንጂ የማይጨበጥ ስዕል ይመስላል። ከመቼ ጀምሮስ ድንጋይ ጌጥ ሆነ? እንደው እዚህ ቦታ ላይ መሬትና ውቅያኖስ ምን ያህል ተፋቀሩ፣ በምንስ መጠን ተዋደዱ ቢባል ሆድ ይፍጀው ነው መልሱ። ዛንዚባር የቃሉ ትርጓሜ የጥቁሮች ምድር እንደማለት ነው። እሷ ትንግርት በአስማት ተፈጥራ በአስማት የምትጠፋ ምናባዊ እንጂ የምስራቅ አፍሪካ ይቅርና ከቶ የዚች ምድር አካል አትመስልም። እንደው ምድር ያለ ወትሮዋ አምራና ሸብርቃ ከታየች በሁሉ ዓይን ውስጥ የጣለቻት ውብ ሸማዋ ዛንዚባር ነች። አዎ፣ በዛንዚባር ምክንያት ምድር እጅግ ውብና ለመኖር የምትመች ስፍራ ነች። ታዲያ የኢትዮጵያ አየር መንገድ በሳምንት ሰባቱንም ቀን ወደ ዛንዚባር በረራ ማድረጉ አያስገርምም። ብዙ ኢትዮጵያውያንም ለተለያዩ በዓላትና ለጫጉላ ሽርሽር ወደዚች ደሴት መክነፋቸው አያስደንቅም። ምክንያቱም ዛሬ ላይ በአፍሪካ ምስራቃዊ ጫፍ ታንዛኒያ ውስጥ ፈጣሪ ገነትን ሸጎጥ አድርጎ አስቀምጧታል ቢባል ማጋነን አይደለም። ፈጣሪ የውበትን ምሳሌ በምድር ላኑር ሲል በህንድ ውቅያኖስ ላይ አንዳች መለኮታዊ ጥበብን ተጠበበና ዛንዚባር ሲል ሰየማት። አዎ፣ ዛንዚባር ምድር ከውሃ ጋር አብራ የወለደቻት ተአምር፣ የአምላክ ጥበበኛ እጆች የቀረጿት የመልክዓ ምድር ሞናሊዛ ነች። በዛሬው 70ኛው የዓለምን ይወቁ episode ኣችን ከአዲስ አበባ በ2 ሰዓት ከ35 ደቂቃ በረራ ወደ ዛንዚባር በመብረር እጅን በአፍ የሚያስጭነው ተፈጥሯዊ ውበቷ፣ ኩልል ጥርት ያሉ ውሃዎቿ ከነአስደናቂው ታሪኳ ጋር የበርካታ ኢትዮጵያውያን የጫጉላና መዝናኛ መዳረሻ የሆነችበት ሚስጢር፣ ስለ ቪዛ ሂደቱ፣ የአውሮፕላን ቲኬት ዋጋና በአጠቃላይ በደሴቲቱ ለመዝናናትና ለመኖር የሚያስፈልገው ወጪን ጨምሮ ሌሎች ውቧ ዛንዚባርን የሚመለከቱ አስደናቂ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe ካላረጋችሁ subscribe በማድረግ እንድትጀምሩ፣ like እና comment በማድረግም ፓስፖርታችሁን በማሳደስ አብራችሁን ተጓዙ። ለዛሬ አንድ አገልግሎት ልጠቁማችሁ ነው። አሜሪካ ወይም ካናዳ ውስጥ የምትኖሩ ወይም ወደ እነዚህ ሀገሮች ለመሄድ ያሰባችሁ ኢትዮጵያውያንና ኤርትራውያን የተለያዩ የኢሚግሬሽን እና ሕጋዊ ሰነዶችን የአማርኛ፣ የትግርኛ እንዲሁም የኦሮምኛ ቋንቋዎች ለማስተርጎም፣ certify እና notarize ለማድረግ የሚረዷችሁ ከብዙ ስደተኞች ጋር የሰሩ፣ በተመጣጣኝ ዋጋና የረዥም ዓመታት ልምድ ያላቸው፣ በሁለቱም ሀገሮች ማለትም በአሜሪካና በካናዳ ውስጥ ህጋዊ ፈቃድ ያላቸው Idiomatic US እና Idiomatic ካናዳን እንድትጠቀሙ በቀላሉ በ website ኣቸው ውስጥ ገብታችሁ ትርጉም ለማሰራት አድራሻቸውንና link ኦቻቸውን በ description እና comment section ኑ ላይ አስቀምጥላችኋለሁ። ዛንዚባር የደሴቶች ስብስብ ስትሆን ዋና ዋና ደሴቶቿ እንጉዣ እና ፔምባ፣ ከሁሉም ግዙፉ ብዙ ሕዝብ የሚኖርበትና ዛንዚባር ደሴት በመባልም የሚጠራው ደግሞ ይህ እንጉዣ ደሴት ነው። ዛንዚባር ከአጠቃላይ 2650 ካሬ ኪሎ ሜትር የቆዳ ስፋቷ እንጉጃ 1666 ካሬ ኪሎ ሜትር፣ ፔምባ ደግሞ 988 ካሬ ኪሎ ሜትር ይሸፍናሉ። የደሴቲቱ ምትሃታዊ ተፈጥሯዊ ውበት ለቱሪዝም ሆነ ለንግድ በምስራቅ አፍሪካ እጅግ ማራኪ ከሆኑት ቦታዎች ከቀዳሚዎቹ ሲያደርጋት፣ ጥርት ያለ ውሃ፣ ለም መሬትና ታሪካዊ ወደቦች ለብዙ መቶ ዘመናት በባህልና በኢኮኖሚ ሕይወቷ ውስጥ ትልቅ ሚና ተጫውቷል። ዛሬ ላይ 1.9 ሚሊዮን ገደማ ሕዝብ ሲኖራት አብዛኛው ሕዝብ በዋናዋ ደሴት እንጉዣ Stone Town ወይም የድንጋይ ከተማ በምትባለው የዛንዚባር ከተማ ላይ ይኖራል። ታዲያ ሕዝቧ ከአፍሪካ አረብ፣ ፋርስ ወይም ኢራንና ከህንድ ዘር ቅይጥ ሲሆን ደሴቲቱ የታንዛኒያ የተባበሩት ሪፐብሊክ አካል ብትሆንም ከፊል ራስ ገዝ ስለሆነች ዋናው የታንዛኒያ ማዕከላዊ መንግስት እንደ መከላከያና የውጭ ፖሊሲ ያሉ ሀገራዊ ጉዳዮችን ይዞ፣ የደሴቲቱ ራስ ገዝ መንግስት ደግሞ ትምህርትን፣ ጤናንና ባህልን ጨምሮ ብዙዎቹን የውስጥ ጉዳዮችን የሚያስተዳድር የራሷ ፕሬዝዳንት፣ የህዝብ ተወካዮች ምክር ቤት እንዲሁም ውስጣዊ ህጎች አሏት። የዛንዚባር ፕሬዝዳንት በደሴቶቹ ህዝብ ተመርጠው የዛንዚባር አብዮታዊ መንግስት መሪ በመሆን ያገለግላሉ። አብዛኛው ህዝቧ ሙስሊም ሲሆን ስዋሂሊና እንግሊዝኛ ደግሞ ይፋዊ ቋንቋዎቿ ናቸው። ኩልል ያለ ሰማያዊ ውሃና ነጭ አሸዋ የሚሳሳሙባት፣ ታሪክ በመጽሐፍት ውስጥ ሳይሆን በተጠረቡ ድንጋዮች የተቀረጸባት ይህች ደሴት ሞቃታማ ደሴት ብቻ ሳትሆን የባህሎች፣ ታሪኮችና የተፈጥሮ ድንቆች ዓለም ነችና በጠባብ ጎዳናዎቿና በሰማያዊ ባህር ዳርቻ ላይ የተጓዝን ከዚህ አስማታዊ ቦታ የልብ ትርታ ጋር አብረን እንጓዝ። እነሆ በመጀመሪያ በዩኔስኮ የዓለም ቅርስና የዛንዚባር ታሪክ የልብ ምት ከሆነው ስቶን ታውን ወይም የድንጋይ ከተማ ጉዟችንን እንጀምር። ታዲያ እግራችን ይህችን ጥንታዊ ከተማ ሲረግጥ አየሩ ከሌሎች የተለየ ሆኖ ይሰማናል። ለክፍለ ዘመናት የዘለቀ ታሪክ ከጥንታዊ የቅመም ሽታ ጋር አፍንጫችንን ያውዳል። ጎዳናዎቹ ጠባብ ከመሆናቸውም በላይ ግራ የሚያጋቡ ሲሆኑ ታዲያ ከ100 ዓመት በላይ የቀረጠፉት የእንጨት በሮች ጌጣጌጥ ብቻ ሳይሆኑ እያንዳንዱ ስዕል ስለ ስዋሂሊ ማንነት፣ ስለ ህንዳውያን ተጽዕኖና ስለ አረቦች የሥነ ጥበብ ታሪክ ይተርክልናል። እነሆ ነጋዴዎች በስዋሂሊ የሚጯጯሁባቸውን፣ ልጆች የትምህርት መጽሐፍትን ሸክፈው የሚያልፉባቸውን እንዲሁም በቀለማት ያሸበረቁ ካንጋ የተሰኙ ደማቅ ልብሶችን የለበሱ ሴቶች የሚራመዱባቸውን ገበያዎች እያለፍን ካንጋ ስለሚባለው የልብስ አስደናቂ ባህላቸው ከማውጋቴ በፊት ገና ስታዩት የሀገራችንን ቅዱስ ላሊበላ ቤተ ክርስቲያንን የሚያስታውሰን በ1600ዎቹ መገባደጃ ላይ በፖርቹጋሎች የተገነባውን ኦልድ ፎርትን እንመልከት። በአንድ ወቅት ይህም ቦታ ይገዙ በነበሩት ፖርቹጋሎች ለመከላከያ ዓላማ የተገነባ ሲሆን በግዙፉ ባለቅስት በር ስንገባ ባቴሌዋ ከተማ ድንገት የተሰወረች ትመስላለች። ይህ ሰፊና ግዙፍ ግቢ በአንድ ወቅት የጦር ሰፈር፣ በኋላ በቅኝ ግዛት ዘመን ደግሞ እስር ቤት የነበረ ሲሆን በዛሬው ጊዜ የእጅ ሥራ ጥበቦች፣ የቅመማ ቅመምና የጨርቅ መሸጫ ሱቆች ያሉት የባህል ማዕከል ሆኖ በአንድ በኩል በተለይም በየዓመቱ በዛንዚባር ዓለም አቀፍ የፊልም ፌስቲቫል ወቅት ቀጥታ ሙዚቃና ትርኢቶችን የሚያስተናግድ አምፊቲያትርን ይዟል። ሌላኛው የስቶን ታውን ገጽታ ደግሞ የ Slave Market Memorial ወይም ደግሞ የባሪያ ንግድ መታሰቢያ ሲሆን በእነዚህ ቀዝቃዛ የድንጋይ ክፍሎች ውስጥ ሰዎች በአንድ ወቅት እንደ እንስሳ በሰንሰለት ታስረው ለገበያ ይቀርቡባቸው ነበር። እነዚህ ክፍሎች አሁን ዝም ቢሉም ያዩት ስቃይ ግን በዝምታቸው ውስጥ የሚጮህ ይመስላል። በድንጋያማ ክፍሎች ውስጥ ዛንዚባር በምስራቅ አፍሪካ የባሪያ ንግድ ውስጥ የነበራትን ከፍተኛ ሚና የሚያስታውስ በሰንሰለት የታሰሩ የባሪያዎች ሐውልት ይገኛል። ታዲያ በዚህ መሃል ቅድም ስላነሳውላችሁ የካንጋ ባህል እየተጫወትን ወደ ሌላ ቦታ እናምራ። ካንጋ ደማቅ ቀለምና 1.5 ሜትር ርዝመት ያለው የጥጥ ጨርቅ ሲሆን ውብ በሆኑ ንድፎችና ከስዋሂሊ ተረት ወይም አባባሎች ጋር ይታተማል። አብዛኛውን ጊዜ ሴቶች በወገባቸው፣ በትከሻቸው፣ በጭንቅላታቸው ላይ ሊለብሱት አልፎ ተርፎም ሕፃናትን ለማዘል ይጠቀሙበታል። በካንጋ ላይ የሚታተመው እያንዳንዱ የስዋሂሊ ሐረግ አንዳንድ ጊዜ የጥበብ ወይም የፍቅር እንዲሁም ሽሙጥና ፖለቲካዊ መልእክትን ሲይዝ ሴቶች ስሜታቸውን ለመግለጽ ወይም በአቅራቢያቸው ለሚገኝ ወንድ መልእክት ለማስተላለፍ ይጠቀሙበታል። ለምሳሌ አንዲት ሙሽራ በሰርጓ ወቅት እውነተኛ ፍቅር ሊለያይ አይችልም የሚል፣ እንዲሁም አንዲት ኮረዳ የከጀለችውን ወንድ ካለም እሱ በሚገባው መንገድ ካንጋ ትለብስና አንዳች ቃል ሳታወጣ መልእክቷን ታስተላልፋለች። ወደ ጉዟችን ስንመለስ ከስቶን ታውን ከተማ ወደ ህንድ ውቅያኖስ በመጓዝ ሞቃታማውን የህንድ ውቅያኖስን አቋርጠን የቻንጉ ደሴት ተብላ ወደምትጠራው የእስር ቤት ደሴት በጀልባ ስንጓዝ ከውሃው በታች የዛጎል አለቶችና አንዳንድ ጊዜም ዶልፊኖች ጀልባዋን ሲከተሉ እናያለን። ይህች የእስር ቤት ደሴት መጀመሪያ ላይ ያመፁ ባሪያዎችን ለማሰር ስታገለግል፣ በኋላ ደግሞ በ19ኛው መቶ ክፍለ ዘመን ወረርሽኝ ሲነሳ እንደ ማገገሚያ ጣቢያ የነበረች ሲሆን፣ ዛሬም ድረስ ያሉት የጥንቱ እስር ቤት ሕንፃዎች አሁንም ባዶ፣ ጥቅጥቅ ያሉ ግድግዳዎችና መስኮቶች ያሏቸው ሲሆን የተረሱ ታሪኮችን ያስተጋባሉ። ታዲያ በዛሬው ጊዜ ደሴቲቱ በአልዳብራ ግዙፍ ኤሊዎች የምትታወቅ ሲሆን፣ እነዚህ ኤሊዎች ከሲሼልስ የተገኙ ስጦታዎች ሲሆኑ አንዳንዶቹ ደግሞ ዕድሜያቸው ከ150 ዓመት በላይ የሚሆናቸው የሕያዋን አንጋፋዎች ናቸው። ቀስ እያሉ ሲንቀሳቀሱ፣ ቅጠል ሲበሉና ዛፎች ስር ሲያርፉ እያያችሁ ልትነኳቸው፣ ልትመግቧቸው፣ አልፎም በዛጎላቸው ላይ የተጻፈውን ስማቸውንና ዓመታቸውን፣ ዕድሜያቸውን ማየት ይቻላል። ከዚያም በስተሰሜን ወደ ኑንጉዊ የባህር ዳርቻ ስንጓዝ ከድንጋዩ ከተማ አንድ ሰዓት ተኩል ያህል ቢፈጅም በዚያ የሚኖረን እያንዳንዱ ደቂቃ ግን የሚክሰን ነው። አሸዋው እንደ ነጭ ዱቄት፣ የውቅያኖስ ቀለም ከሰማዩ ጋር እየተለዋወጠ የባህሩ ዳርቻ በእንቅስቃሴ የተሞላ ነው። በተጨማሪም ኑንጉዊ ባህላዊ የዳው ሕንፃ መስሪያ ቤቶች መኖሪያ ነውና ሰዎች ምንም አይነት ማሽን ሳይጠቀሙ ትላልቅ የእንጨት ጀልባዎችን ያለ አንዳች መሳሪያ በእጃቸው ሲቀርጹና ሲገጣጥሙ ስትመለከት ታሪክን ሕያው ሆኖ ያየህ ይመስላል። ታዲያ ቀኑ ሲመሽ እሳት ተቀጣጥሎ፣ ከበሮዎች ከሩቅ እያስተጋቡ፣ ሰዎች ከከዋክብት በታች ሲጨፍሩ የቀኑ ድባብ ፍጹም ልዩ በሆነው የምሽት ቀለም ይቀየራል። ፀሐይ በጠለቀች ቁጥር በድንቅ ቀለመኛ የተቀለመች ስዕል እየመሰለች፣ እያንዳንዷ ደቂቃ መንቃት እንደማትፈልገው ህልም እየቆጠረች፣ ይህ ቦታ ልክ እንደ ጎጆህና ልክ እንደ እናትህ እቅፍ ደህንነትን ቃል እየገባልህ ሙሉ ነፃነት ይቸርሃል። እዚህ ጋር ቆም ብለን ስለ ዛንዚባር ታሪክ ጥቂት እናውጋ። የዛንዚባር ታሪክ ረዥም፣ በሁናቴ የበለጸገና በለውጥ የተሞላ ሲሆን በሺህ ከሚቆጠሩ ዓመታት በፊት ጥንታዊ የአፍሪካ ማህበረሰቦች በደሴቶች ላይ አሳ ሲያጠምዱና በአቅራቢያቸው በሚገኙ ቦታዎች ሲነግዱ ካለው ጊዜ ይጀምራል። በ8ኛው መቶ ክፍለ ዘመን የአረብና የፋርስ ነጋዴዎች ቦታው ላይ ደረሱና ዛንዚባር የህንድ ውቅያኖስ የንግድ መስመር ክፍል ሆኖ ወርቅ፣ የዝሆን ጥርስ፣ ቅመማ ቅመምና ባሪያዎችን ይነግዱ ነበርና እነዚህ ነጋዴዎች ከአካባቢው ሕዝብ ጋር ተቀላቅለው የአፍሪካን፣ የአረብንና የፋርስን ባህል የቀላቀለ የስዋሂሊ ባህልን ፈጠሩ። ታዲያ በ1600ዎቹ ፖርቹጋሎች ዛንዚባርን ተቆጣጠሩና በ1698 ዓ.ም አካባቢ የኦማን አረቦች ፖርቹጋሎቹን ድል አድርገው ዛንዚባርን የግዛታቸው ክፍል አድርገው ጠንካራ ምሽጎችንና የድንጋይ ቤቶችን የሰሩ ሲሆን ደሴቶቹን ለብዙ ዓመታት ገዝተው ዛንዚባርን ደግሞ የቅመማ ቅመምና የባሪያ ንግድ ማዕከል አደረጓት። በሺዎች የሚቆጠሩ ባሮችም ወደዚህ መጥተው ወደ ተለያዩ የዓለማችን ክፍሎች ተሽጠዋል። ታሪኳን በኋላ ካቆምንበት እንቀጥልና ወደ ጉብኝታችን ስንመለስ አሁን ደግሞ ከውቅያኖሱ ርቀን የዛንዚባር ብቸኛው ብሔራዊ ፓርክ ወደ ሆነው ወደ ጆዛኒ ቹዋካ ቤይ እንሂድና ወደ ውስጥ ስንገባ ጥልቅ የሆነ ጸጥታ አየሩን ሞልቶ ረዣዥም ዛፎች ከላያችን ተምዘግዝገው በጥቅጥቅ አረንጓዴ ቅጠሎች ጀርባ የምትደርሰው የፀሐይ ብርሃን ለቦታው የራሱ የሆነ ዘውዳዊ ድባብ ችሮታል። ይህ ደን እሱ ጋር ብቻ የሚገኙ ብርቅዬ የእንስሳትና የእጽዋት ዝርያዎች መኖሪያ ሲሆን ከነዛም ውስጥ red colobus የጦጣ ዝርያዎች አንዱ ነው። እነዚህ ደማቅ ቀይና ጥቁር ጠጉር ያላቸው ብርቅዬ ጦጣዎች ብዙ ጊዜ ከዛፎቹ ላይ ተንጠላጥለው በስራቸው የሚያልፉት ሰዎች ምን እንደሚያደርጉ ለማወቅ በታላቅ ጉጉት የሚከታተሉ ይመስላል። በዚህ ደን ውስጥ ያሉ ብዙ የእጽዋት ዝርያና ቅጠላቅጠሎች ለተለያዩ ህመሞች ፈዋሽ የሆኑ መድኃኒቶች ስለሆኑ ብዙዎች ዛሬም ድረስ እየተገለገሉባቸው ይገኛል። ታዲያ ዛንዚባር ዛፍና እንስሳ ብቻ ሳይሆን ተፈጥሮና ሰዎች እንዴት አብረው መኖር እንደሚችሉ የሚያሳይ ሕያው ምሳሌ ሆኖ በዚህ አካባቢ የሚካሄዱ የአካባቢ ጥበቃ ፕሮግራሞች ከአካባቢው ማህበረሰብ ጋር በመሆን ደኑን ለመጠበቅ መስራታቸውም የዘላቂ ቱሪዝም ተምሳሌት እንዲሆን አድርጎታል። በማቴሙይ አቅራቢያ ከሚገኘው የባህር ዳርቻ በአንዲት ትንሽ ጀልባ ተሳፈርንና በምስራቅ አፍሪካ በጣም ታዋቂ በሆኑት coral reef ኦች ተከባ ወደምትገኘው ምኔምባ አቶል ትንሽዬ ደሴት ስናቀና፣ ምኔምባ ደሴት የግል ንብረት በመሆኗ ለሕዝብ ዝግ ብትሆንም ዙሪያዋ ያለው የባህር ዞን ግን ለጎብኚዎች ክፍት ነው። በመተንፈሻ ከባህር በታች ሰጥሞ እጅግ ውብ የሆነው የውሃ በታች ግዛት መመልከት አንዳች የሆሊውድ ልብወለዳዊ ፊልም ተዋናይ የመሆንን ስሜት ይፈጥራል እንጂ እውነት አይመስልም። ከውስጥ እጅግ ፍጹም የተለየ ዓለም አለ። በዚህ አካባቢ የሚገኘው coral reef ከ600 የሚበልጡ የዓሳ ዝርያዎች፣ በቀለማት ካሸበረቁት angel fish፣ parrot fish፣ clown fish እንዲሁም ከባህር ኤሊዎች ጋር እንዋኛለን። የቋጥኙ ቅርጽ፣ ለስላሳ coral፣ የባህር እጽዋቶችና የሚደንስ ብርሃን የሞላባቸው ከውሃ በታች ያሉ የአትክልት ቦታዎች ሲሆኑ፣ እድለኛ ከሆናችሁ ደግሞ ከመንገዱ መሃል ዶልፊኖችንም ልታገኙ ትችላላችሁ። ግዙፉን የዓሣ ነባሪ በሩቅ በውቅያኖስ ላይ ማየት የሚፈጥረው ስሜትም ከየትኛውም ቃል በላይ ነው። ቅድም ወዳቆምነው ታሪኳ ስንመለስ በ1840 ዓ.ም የኦማን ሱልጣን ዋና ከተማውን ከሙስካት ወደ ዛንዚባር ሲያዘዋውር ዛንዚባርን የቅመማ ቅመም ደሴት የሚል ቅጽል ስም አሰጥቶ በቅርንፉድ፣ በቀረፋና ቁንዶ በርበሬ የንግድ እንቅስቃሴዋ ይበልጥ ሀያል አደረጋት። ይሁን እንጂ በ1800ዎቹ መጨረሻ ላይ አውሮፓውያን ቦታው ላይ ደረሱና እንግሊዝ ዛንዚባርን በ1890 ዓ.ም በሞግዚትነት ያዘች። ከዛም በ1896 አንድ ዝነኛ ክስተት ተከሰተ። ያም ክስተት በሰው ልጅ ታሪክ ውስጥ አጭሩ ጦርነት የተባለው ሲሆን፣ ይሄም እንግሊዝ የሱልጣኑን ቤተ መንግስት በቦምብ በመደብደብ በ38 ደቂቃ ብቻ ሱልጣኑን ያስወገዱበት ጦርነት ነበር። ዛንዚባር እስከ 1963 ድረስ በእንግሊዝ ቁጥጥር ስር በመቆየት በፈረንጆቹ በ1964 አብዮት ፈነዳና አፍሪካውያን አብዛኛዎቹ የአረብ ገዢዎችን መደብ ገልብጠው ስልጣንን ያዙ። በዚያው ዓመት ዛንዚባር ከታንጋኒካ ወይም የዛሬዋ ታንዛኒያ ጋር በመሆን ታንዛኒያን እንደ አዲስ ሀገር ብታቋቁምም የራሷን ፕሬዝዳንት፣ የአካባቢ መንግስትና ባንዲራ አስከብራ ከፊል ራስ ገዝ ክልል ሆነች። እንግዲህ ታሪኳን ይህንን ይመስላልና ወደ ጉብኝታችን ስንመለስ የባህሩን ንፋስ ትተን ወደ ደቡባዊው የኡንጉጃ ደሴት ጫፍ ጠባብ መንገዶችና ወፋፍራም የዘንባባ ዛፎች ተጉዘን ወደ ማኩንዱቺ ሰላማዊ መንደር እንደርሳለን። ይህ የዛንዚባር ባህል ዛሬ ድረስ በቀድሞ ጫማው ላይ የሚራመድበት ሕያውና እስትንፋስ ያለው ማህበረሰብ ነው። ማኩንዱቺ በየሐምሌ ወሩ በሚካሄደው የምዋካ ኮጓ በዓል በጣም ዝነኛ ሲሆን፣ በዚያ ወቅትም ወንዶች የሙዝ ቅጠሎችን ለብሰው በእንጨት ሲፋለሙ፣ ሴቶች ደግሞ በቀለማት ባሸበረቁ ካንጋዎች አጊጠው ተሰልፈው እየዘመሩና እየጨፈሩ ወንዶቹን በሰላም ዘፈን የሚባርኩበት የህዳሴ በዓል ስለሆነ መንደሩ በሙሉ በደስታና በአንድነት ይሳተፋል። ፀሐይዋ ስትጠልቅ ወደ ሰሜን ከኑንጉዊ የባህር ዳርቻ 15 ደቂቃ ርቆ ወደሚገኘው ወደ ኬንዶዋ የባህር ዳርቻ ስናቀና ይህ የባህር ዳርቻ ብቻ ሳይሆን የዛንዚባር የምሽት ሕይወት ማዕከል ነው። ኬንዶዋ ለስላሳና ሰፊ በሆነው የባህሩ ዳርቻዋና በዝነኛ የሙሉ ጨረቃ ፓርቲዎች የታወቀች ስትሆን የግብዣ ምሽት ቢኖርም ባይኖርም እዚህ ሁልጊዜ ድግስ ነው። የአካባቢው ነዋሪዎችና ቱሪስቶች ከእንጨት በተሰሩ የባህር ዳርቻ መናኸሪያዎችና አዳራሾች ውስጥ ተሰብስበው መጠጥ እየጠጡ፣ በአሸዋ ውስጥ ባዶ እግራቸውን እየጨፈሩ በ campfire ኡ ዙሪያ ታሪኮችን ያካፍላሉ። የባህሩ ዳርቻ ዝቅተኛ ማዕበል በሚመጣበት ጊዜም እንኳ ለመዋኘት ተስማሚ ሲሆን ኬንድዋ ነፃነት ነው። የደሴት ሕይወት ከዓለም አቀፍ ኃይል ጋር የሚገናኝበት ቦታም ነው። በርካታ ኢትዮጵያውያን ጥንዶችና ቱሪስቶች ዛንዚባርን ቀዳሚ የቱሪስት ምርጫቸው ካደረጓት ዋል አደር ብለዋል። ታዲያ ከአዲስ አበባ ወደ ዛንዚባር በኢትዮጵያ አየር መንገድ ለመጓዝ ካቀዳችሁ የቀጥታ በረራ ዋጋው ከ60 ሺህ እስከ 100 ሺህ ብር አካባቢ ሲሆን በረራውም 2 ሰዓት ከ35 ደቂቃ ይፈጃል። ቅድም መግቢያችን ላይ እንደጠቀስነውም የኢትዮጵያ አየር መንገድ በየቀኑ ወደ ዛንዚባር በረራዎችን ያደርጋል። የኢትዮጵያ ፓስፖርት ባለቤቶችም ዛንዚባርን ለመጎብኘት የታንዛኒያ ቪዛ ያስፈልገናል። የሆቴሎች አማካኝ ዋጋን ስናይ ደግሞ ዝቅተኛ ሆቴሎች ከ20 እስከ 50 ዶላር፣ መካከለኛ ሆቴሎች ከ50 ዶላር እስከ 180 ዶላር እንዲሁም የቅንጦት እንግዳ ማረፊያዎች ከ180 ዶላር እስከ 600 ዶላር ለአንድ ቀን አዳር ይጠይቃሉ። ረዘም ላለ ጊዜ የቤት ኪራይን ጨምሮ በየወሩ የሚወጣው የኑሮ ወጪ ስናይ ደግሞ በአማካይ 500 እስከ 600 የአሜሪካን ዶላር በዛንዚባር እንደ ምግብ፣ መጓጓዣና መገልገያዎች ያሉ ወጪዎችን ያካተተው ወርሃዊ ወጪያችን ነው። ውድ የማራኪ ቤተሰብ፣ የዛሬው የምድረ ገነቷ የዛንዚባር ጉዟችን በዚህ አብቅቷል። ዛንዚባር ውስጥ የምትኖሩ ከሆነ ወይም ደሴቲቱን የማየት ዕድል ገጥሟችሁ ከነበር ስለ ዛንዚባር የምታውቁትን comment አድርጉልን። ቪዲዮውን እስከ መጨረሻ ካያችሁት ሀራምቤ የሚለውን የስዋሂሊ ቃል comment ላይ በመጻፍ እስከ መጨረሻ አብራችሁን እንደበረራችሁ ግለጹልን። በነገራችን ላይ ሀራምቤ አንድነትንና ትብብርን የሚገልጽ የስዋሂሊ ቃል ነው። በቀጣይ episode በሌላ አህጉር በሌላ ሀገር እስክንገናኝ ድረስ